በወልዲያ ከተማ ጣናና ላሊበላ እንታደግ፣ የወልቃይትና የራያ የማንነት ጥያቄ ማፋጣኝ ምላሽ ሰጠው በሚሉ ጥያቄዎችን በማንሳት የተካሄደው ሰላማዊ ሰልፍ በሰላም ተጠናቋል። የማነ ብርሃን ጌታቸው ተጨማሪ ዘገባ አለ።
የራያ የወልቃይት የማንነት ጥያቄ ምላሽ ያግኝ፣ የራያ ህጻናት በአፍ መፍቻ ቋንቋቸው ይማሩ፣ የራያና የወልቃይት ህዝብ ላይ እየተፈጸመ ያለው ኢሰብአዊ ድርጊት ይቁም፣ ላሊበላ በእኛ ጊዜ አይፈርስም፣ ጣና በእኛ ጊዜ አይደርቅም፣ የፌዴራል መንግስቱ አፋጣኝ ምላሽ ይስጥ እና መሰል መፈክሮችን የያዙ ሰልፈኞች በጠዋቱ ነበር ወደ መልካ ቆሌ ስቴዲየም ያመሩት።
እሺ፣ እኔ የመጣሁት ከዋጃ ነው፣ አራያ ማለት ነው። አራያ አካባቢ ወንድሜ ባየ የሚባለው ነጭ ቲሸርት የለበሰው የጫኔ እርሳው ልጅ ነው። የአካባቢ እርሳው ልጅ ነኝ። ሙቷን ከአላማጣ አንስተን ተኩለሽ አሽኳና የምትባል ከቀብረን መተናል እና እኛ ፍትህ እንዲሰጠን እንፈልጋለን።
አንደኛ የፌዴራል መንግስት ይህን ነገር ትኩረት ሰጥቶት ጣልቃ ገብቶ ይህን አፈናና ግድያ ማስቆም አለበት የሚል ነው።
የራያ ህዝብ ደግሞ በስነ ልቦና፣ በማንነቱ፣ በታሪኩ ከሚመሳሰለው የወሎ ህዝብ ጋር ልቀላቀል ብሎ መጠየቅ ለአፈሳ፣ ለግድያ፣ ለመታሰር፣ ለመሰደድ ሊያበቃው አይገባም። እኛ የሞትነው ለዛ ነው። እኛ የታገልነው ለዛ ነው። ወይም የኢትዮጵያ ህዝብ እንደ ኢትዮጵያ የታገለው ለዛ ነው። ስለሆነም የፌዴራል መንግስቱ፣ የአማራ ብሔራዊ ክልላዊ መንግስት ብሎም የትግራይ ህዝብ ይህን ተረድቶ እንዲያግዘን፣ ከጎናቸው እንዲቆም፣ በጥንካሬ የሰዎቹን ፍላጎት ማንም በጉልበት፣ በመግደድ፣ በማስፈራራት ሊጨቁን እንደማይችል ሊነገር ይገባል የሚል የግል አቋም፣ የቡድን አቋም፣ የከተማ አቋም ይዘን ነው እዚህ የተገኘ ነው።
እንደሚታወቀው የራያ አላማጣ ህዝብ የልማት፣ የዴሞክራሲ ወይም የልዩ ዞንነት ጥያቄ አይደለም። ጥያቄው የማንነት ጥያቄ ነው። ማንነታችን ይከበር የሚል ጥያቄ ነው። ስለዚህ ይሄ ጥያቄ ደግሞ በትግራይ ክልል መንግስት ሆኖ ሊፈታ አይችልም፣ ሊፈታ አይችልም። የትግራይ ክልል መንግስት የአማራ ክልል መንግስት ከመወንጀል ይልቅ በአላማጣና በራያ ላይ የሚኖሩ ህዝቦች ላይ አፋና፣ ጭቆና፣ ግድያ ሊያቆም ይገባል። ይሄንን አጥብቀን እናወግዛለን። እኛ የወልዲያና አካባቢ ወጣቶች ማለት ነው።
የጣና ሐይቅና የላሊበላ ውቅር አብያተ ክርስቲያናት ጉዳይ የአማራ ሕዝብ ብቻ ሳይሆኑ ዓለም አቀፋዊ ቅርስነታቸው ተጠብቆ ልንንከባከባቸው ይገባል፣ ትኩረትም ሊሰጣቸው ይገባል ብለዋል ሰልፈኞቹ።
አዎ፣ ጣናን በጣም በሚገርም ነገር ከዚህ በፊት ማለት ነው የወልዲያ ወጣቶች ጣና ላይ በመሄድ እምቦጭን እዚህ ላይ ወጣቱ በማስተባበር ከ400 የሚበልጥ ወጣት ጣና ላይ ሂዶ ለመታደግ ሞክሯል። ግን የክልሉ መንግስት የሆነ የፌዴራሉ መንግስት በዛ ላይ እስካሁን ድረስ ትኩረት ሰጥቶ እየሰራ አይደለም። ስለዚህ ጣና እየጠፋ ነው ያለው። ይህ ደግሞ መሆን የለበት።
ላሊበላ የኛ ብቻ አይደለም፣ በዚህ የሚጠባ አይደለም፣ እሱ የዓለም ቅርስ ነው። ስለዚህ ይህንን ድንቅ የሆነ፣ ምርጥ የሆነ፣ ታላቅ የሆነ ቅርስ ገንብቶ የሰጡን አያቶቻችን ለዚህ አብቅተውት በእኛ ዘመን በእኛ በተሻልነው በትምህርትም በኢኮኖሚውም በሁሉም ተሽለናን በሚባልበት ሰዓት መፍረሱ የቅርስነቱ ጉዳይ ብቻ ሳይሆን በጣም አሳፋሪ፣ አዋራጅ፣ እንደውም ክብራችንን ዝቅ የሚያደርግ ነው።
ጣና እየደረቀ ነው። ጣና የአማራ ብቻ ሳይሆን የኢትዮጵያ የማንነት ደም ነው የእያንዳንዱ ህዝብ። ላሊበላም አደጋ ያንዣበበበት ትልቅ ኢትዮጵያ በደንብ ክብር ያልሰጠችው ዓለም ክብር የሚሰጠው ትልቅ የማንነታችን ቅርስ ነው። የፌዴራሉ መንግስት ይህንንም በፍጥነት መልስ ሊሰጥ ይገባል።
በሰልፉ ላይ ከወልዲያ ከራያ የተወከሉ ወጣቶችና የራያ የማንነት ጥያቄ አስመላሽ ኮሚቴዎች በአማራ ሕዝብ ላይ የሚፈጸሙ ኢሰብአዊ ድርጊቶች ሊቆሙ ይገባል፣ የክልሉና የፌዴራል መንግስቱ እልባት ሊሰጣቸው ይገባል ሲሉ መልእክታቸውን አስተላልፈዋል። የጣና ሐይቅና የላሊበላ ውቅር አብያተ ክርስቲያናት ጉዳይም ትኩረት ሊሰጠው ይገባል ብለዋል ተወካዮቹ። ሰልፉ በሰላም መጠናቀቁን የሰሜን ወሎ ዞን ፖሊስ መምሪያ ኃላፊ ኮማንደር ሀብታሙ ሲሳይ ተናግረዋል።